Subscribe ልቦትዮ፣ ልቦትዮ። ጀዛከላህ ኸይር።
أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، የተከበራችሁ ወንድሞቼ እህቶቼ፣ መላ ዓለም የምትገኙ፣ السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? صباح الخير ልላችሁ ለሁላችሁ፣ ትግርኛ ተናጋሪም ሁሉ ሰላም ልትሆኑ ተስፋ አረጋለሁ። ዛሬ ጠዋት በአማርኛ መናገር የፈለግኩት አንዳንድ ነጥቦች አሉኝ። እሱ ደግሞ እንደጻፍኩት ማለት ነው። የኢትዮጵያ ሕዝብ ብሔር ብሔረሰቦች ሌሎች ማለት ነው፣ ትግራይ ሕዝብ ሳይሆን ከእሱ አውጥተን በጣም አሳፋሪ ሕዝብ እንደሆነ አንዳንድ ነጥብ መናገር እፈልጋለሁ። ምክንያቱ አሁን በሚዲያ እየወጣ ያለው ስናይ ማለት ነው፣ እርዳታ ለትግራይ ሕዝብ በረሃብ እየገባ ነው ተብሎ አንዳንድ ሰዎች ሲናገሩ ስሰማ በጣም ነው የገረመኝ። አሁን ሂማኒታር እንዳላችሁ ማሳየት ስለፈለጋችሁ ነው። እናንተ አይደለም መርቃችሁ ወታደሩም ምናምኑም ለትግራይ ሕዝብ ሊጠፋ፣ ሊሞት፣ ሊገደል፣ ሴቶቹ ሊደፈሩ እናንተ አሜን ብላችሁ አይደለም የፈቀዳችሁ? አሁን በምን መልክ ነው በአንዳንድ ነጥብ እንደዚህ እርዳታ ያስፈልጋቸው ብሎ? ጥሩ ነው መናገሩ አይጠላም፣ ግን እናንተ በትክክል አንድ ህብረተሰብ ነን ብላችሁ ብታስቡ ብትሆኑ የህዝብ ትግራይ እንደዚህ አይወርደውም ነበር፣ እንደዚህ ችግር። ለምን አንድ አካል ነው ከህብረተሰቡ፣ ከኢትዮጵያ ህዝብ አንድ ነው ብላችሁ ብታስቡ ከመጀመሪያ እንደዚህ አይነት አይሆንም ነበር። ግን እኛ አንድ አካል ከእናንተ ስላልሆንን የራሳችሁ ችግር፣ የራሳችሁ በየቦታው የነበረ ችግር በህዝብ ትግራይና በህወሀት ለመውደቅ ነው ወይ ደግሞ ለመፍረድ ነው የፈለጋችሁ። ምክንያቱ ኢህአዴግ ስትባል ብቻው አይደለችም አገር የመራችሁ። 27 ዓመት ጨለማ ነበርን ብላችሁ የምትናገሩ ሰዎች አሁን ይኸው ጨለማውም እየመጣላችሁ ነው። አሁን በራሳችሁ ሜዲያ፣ በራሳችሁ ህዝብ፣ በራሳችሁ ቋንቋ አሁን ለካ እንደዚህ ነው፣ ለካ አብይ አህመድ እንደዚህ መስሎን ነበር፣ አሁን እንደዚህ ሆነ እያላችሁ ነው። በራሳችሁ መጀመሪያ ሲመጣ ጨፈራችሁ፣ በዘር ተገዝተን ነበርን እያላችሁ፣ በዘር አልተገዛችሁም በፍጹም። እንዲሁም እናንተ ነው አሁን ዘረኞች በዘር መግዛት የምትፈልጉ እንጂ በኢህአዴግ ጊዜ ብቻቸው አልነበሩም። በሁሉም ቦታ፣ በሶማሊያ ክልል፣ በኦሮሚያ ክልል፣ በአማራ ክልል ሁሉም በመንግስት ላይ ነበረ። እኛ ራሱ ሂደን ዝም ብለን የትም ኦፊስ ስንሄድ ራሱ አንድ ትግሬ አናገኝም ነበር። ትግሬ የሚገኝበት ቦታ ሁሉም የለም። ይሄ ውሸት ነው፣ ፕሮፓጋንዳ፣ የእናንተ ፕሮፓጋንዳ። በሙሉ ቦታ ትግሬ አለ ብላችሁ የምትናገሩ የነበራችሁ በእርግጥ በመሪ መሆናቸው ላይ ላይ ሊኖሩ ይችላሉ ግዴታ። ምክንያቱ የእነሱ አይዲዮሎጂ የመጣ ከመጀመሪያ አገር የገነቡት ስንት ደም አፍስሰው ነው የመጡት። እናንተ ግን ታሪኩ ስለማይገባችሁ ለነጻነት እንደመጡ፣ ለዲሞክራሲ እንደመጡ፣ ህዝብ ትግራይ ደግሞ ስንት ደም እንደከፈለ፣ ስንት ልጆቹ እንደከፈለ አልገባችሁም። እናንተ የመሰላችሁ አንድ አይነት ነው የወሰዳችሁ። እናንተ ሰላም ያገኛችሁ ዝም ብላችሁ ነው። ምክንያቱ የእናንተ ልጆች በዛ ሰዓት አልሞቱም። አንድ አንድ ሰዎች ነበሩ፣ ከኦሮሚያ ትግል እንደነበሩ ይታወቃል። ከአማራም ትንሽ አንዳንድ ሰዎች ሊኖሩ ይችላሉ። I hope ተሳስቼ አይደለሁም። አልነበሩም አልልም፣ ምክንያቱ በመጨረሻ ሊኖሩ ይችላሉ። ግን ዋናው ደሙ ያፈሰሰ የነበረ የትግራይ ህዝብ ነው። የትግራይ እናቶች ናቸው ልጆቻቸው በአንድ፣ በሁለት፣ በሶስት፣ በአራት፣ በአምስት ለትግል የሰጡ። በመንግስቱ ኃይለማርያም ጊዜ ሀውዜን በሙሉ እንዳለ ሲደበደብ እናንተ የት ነበራችሁ? ምንም አታውቁም። ይህን ታሪክ አታውቁም። እና አሁን ደግሞ የአድዋ ድል ብላችሁ ልታከብሩ እንዲያውም አታፍሩም? በዚህ ሰዓት ህዝብ ትግራይ እያለቀ፣ እየተጨረሸ፣ ስንት ነገር በራሱ ላይ እየወረደ ወክ ልታረጉ በእግራችሁ ልትሄዱ እንዲሁም በጣም ደፋሮች ናችሁ እናንተ ህዝብ ኢትዮጵያ የምትባሉ። እኛ እኮ ከአሁን በኋላ እኮ ኢትዮጵያ አንባልም። ኢትዮጵያ ካስገደዱን በስተቀር እንጂ እኛ በፍላጎታችን ኢትዮጵያውያን ልንባል አንፈልግም። እኛ ኢትዮጵያውያን አይደለንም። እኛ ትግሬ ነን፣ ተጋሩ ነን። በቃ። ስለዚህ እናንተ አሳፋሪ ህዝብ መሆናችሁ በራሳችሁ መንግስት፣ በመንግስት ለእኛ መከላከል የሚገባበት መንግስት፣ በራሱ መንግስት በህዝቡ እነ ሙፈሪያ፣ እነ ማነው ሚኒስተር፣ እነ ምናምን እንደዚህ ልባችሁ ደግፋችሁ እንደዚህ ሂዱ ግደሏቸው ብላችሁ እንደዚህ አድርጋችሁ፣ እንዲሁም በጣም አሳፋሪ፣ ትንሽ የማታስቡ ህዝብ እንዴት ብለን ይህን ህዝብ እንገድላለን ሳትሉ፣ እስካሁን ድረስ 70 ምናምን ቀን ሆነዋል። አንድ ኤሌክትሪክ ሳይገባ፣ ውሃ ሳያገኙ፣ ረሃብ እየገቡ ያሉ። አሁን ግን አመናችሁ። ማሻአላህ፣ ማሻአላህ፣ በጣም ደስ ብሎናል። በማመናችሁ በጣም ደስ ብሎናል። አሁን ረሃብ እየገቡ ናቸው፣ እንዴት ብለን እንርዳቸው እያላችሁ ነው። በጣም በብዙ ሜዲያ ብዙ ኢንፎርሜሽን እየወጣ ነው። እንዲሁም ለአብይ አሕመድ የሚወቅሱ ሰዎች ራሱ መጡ። ያ ደግሞ ያስደስተናል። ለምን? እኛም ከመጀመሪያ የወጣን ለዘር ሳይሆን ለሂማኒታር አለመኖሩ፣ ፍርድ አለመኖሩ እኛ ያልተቀበልነው ማለት ነው። በህዝባችን እንደዚህ አይነት ግፍ እየወረደ ዝም ብላችሁ የምታዩት እናንተ የምትሰሙት በጣም አሳፋሪ ህዝብ ናችሁ። ምክንያቱም እኛ ኢትዮጵያ እንዴት እንደነበረት 27 ዓመት በፊት ናቃታለን፣ በደንብ ናቃታለን። እኔ ፖለቲሻን ባልሆንም በራሴ ያየሁት እዛ ለውጥ እንዴት እንደነበረ እንዴት እንደሆነ ራሴ ራሴ አውቃለሁ፣ ማንም ሳይነግረኝ። ከዚህ ሀገር ሂጄ መጀመሪያ ጊዜ አዲስ አበባ ሳያት አላቃትም ነበር። ገና በአየር ላይ እዛ ተሰቅዬ፣ እኔ ብዙ ጊዜ ደጋግሜ ብየዋለሁ ይሄን ነገር። በአየር ላይ ሲታይ ቆርቆሮ ብቻ ቆርቆሮ፣ እቺ የቆርቆሮ ሀገር እቺ ናት አዲስ አበባ እያልኩ፣ እቺ ናት። ገና ስንወርድ ደግሞ መንገድ የለ፣ ቆሻሻ ሀገር፣ ምንም የለ፣ ምንም የለ። አይተነው እኮ እኛ አየነው እኮ ከመጀመሪያ እንዴት እንደነበረ። በዚህ በ27 ዓመት ምን ለውጥ እንዳመጣ ሀገሩ በሰላም፣ ሰላሙ ራሱ ሰላም ማግኘታችሁ፣ ሰላም እናንተ ሰላም አልፈለጋችሁ። ሰላም እኮ በመላይን አይመጣም፣ በገንዘብ የሚገዛ አይደለም። እንደፈለክ ሀገር ማታም ሌሊትም እሁድም ምንም በአውደ ዓመትም በምንም ሰው ሳይፈራ ሁሌ እንደፈለገ ይንቀሳቀስ ነበር። አሁንም ግን የለም፣ አሁን የለም። ያ በፊት የነበረ የማፊያ ሀገር የነበረ ኢትዮጵያ አሁን ወደዛ ሊመለስ ነው። ምክንያቱ እናንተ ሰላም ስላልፈለጋችሁ፣ የአገር እድገት ስላልፈለጋችሁ። ኢትዮጵያ የምትባል እኮ በረሃብ ነው የምትታወቀው። እዚህ ኢሮብ ራሱ እኛ ከኢትዮጵያ ስንላቸው እቺ የረሃብ ሀገር ነው የሚሉት። ኢህአዴግ ወይ ደግሞ ወያኔ መጥተው እኮ ነው ከረሃብ አውጥተው ኢትዮጵያ በዓለም ላይ በኢኮኖሚ እድገቷ ያሳያችው ማለት ነው። እና እንዴት ብላችሁ ነው ይህን ነገር ሳታስቡ በህዝብ ትግራይ ይህን ይገባዋል ከእናንተ? ይህን ነው የሚገባው ከእናንተ፣ ከሚኒስተሩ፣ ከምኑ፣ ከህዝቡ በሙሉ እንዳለ ከእናንተ ጋር ሆኖ እንዳልሰራ እንዳላሻሻለ አገሩ እንዴት ብላችሁ እናንተ አክሰፕት ታደርጋላችሁ? ትንሽ ትንሽ አይሰማችሁም ወይ? ትንሽ ህፍረት አይሰማችሁም? እኔ በጣም ነው የገረመኝ። ምክንያቱ ይህን ህዝብ ለኢትዮጵያ ህዝብ ወንድሞቼ ብሎ ነው አምኖ፣ እንዲሁም ትግራይ ላይ ራሱ ያገኘው ድጋፍና ያገኘው ምንድን ነው እርዳታ በኢህአዴግ ጊዜ በወያኔ ጊዜ በጣም አነስተኛ ነው፣ ከሌላ ሲታይ ማለት ነው። ከሌላ ክልሎች ሲታዩ እነሱ ብዙ እድል ያገኙ፣ ትምህርት እንዴት እንደተሰራ፣ ዩኒቨርሲቲ የትም ቦታ ታገኛለህ፣ የስራ እድል እንዴት እንደተፈጠረ፣ የፋብሪካ፣ እንዲያውም አላሙዲ የማታስታውሱ ሰዎች እኮ እናንተ አላሙዲ ከኢህአዴግ ሆኖ ከመለስ ጋር ሆኖ ስንት ባጀት ስንት ገንዘብ አውጥቶ እናንተ አንድ ቀን ሳታስታውሱት፣ እናንተ ምን አይነት ህዝብ እንደሆነ፣ ምን አይነት ካዳም ህዝብ እንደሆነ በጣም ይገርማል። አላሙዲ ራሱ ያደረገው በውልቀ ራሱ ከኢህአዴግ ሆኖ ከወያኔ ሆኖ ከመለስ ጋር ሆኖ የሰራው ስራ ራሱ ስንት ፋብሪካ ከፈተ፣ ስንት ነገር አደረገ። አንድ ቀን እንዲሁም ስታመሰግኑ እኳ ሰምተን አናቅም። ስለዚህ ይህን ህዝብ የእናንተ ህዝብ እንዳልሆነ፣ ከእናንተ ጋር ወንድማሞች መሆን እንደማይቻል ነው። ምክንያቱ ህዝብ ትግራይ የኤርትራ ወታደሮች፣ የፋኖ የአማራ ወታደሮች፣ የኢማራት፣ የሳውዲ፣ የሶማሌ ገብቶ እያወቃችሁ እናንተ ዝም ብላችሁ እየጠጣችሁ እየበላችሁ የምትኖሩ ህዝብ እኮ ናችሁ። በጣም የምትገርሙ፣ ትንሽ ሐያ የላችሁም። ትንሽ እንዴት እፍረት አይሰማችሁ? እኛ እኮ መንግስቱ ኃይለ ማርያም እንደሱ አድርጎን ብለን ለእናንተ ብሌም አላደረግንም። ለኦሮሞ ህዝብ አላደረግንም፣ ለአማራ አላደረግንም። ኃይለ ስላሴ በድሎን ብለን ለአማራ ህዝብ እንደሱ አላልንም። እናንተ ግን ወያኔ እንደዚህ ስላደረገች አሁን በቃ እነዚህ ጁንታ፣ እንዲሁም እየገባችሁ ለእኔም ጁንታ ትላላችሁ። እናንተ ናችሁ ጁንታ። ጁንታ ማለት እኮ አንድ ሀገር ሳይመረጥ ምርጫ ሳያደርግ ነው የሚያስተዳድረው ነው ጁንታ የሚባለው። ታውቃላችሁ? እኛማ ጁንታ አንባልም። ትግራይ እኮ ምርጫ አድርጎ ሰው መርጦ መንግስት የሚፈልገው መርጦ ነው የተቀመጠ። እኛ እኮ ትግራይ፣ ህዝብ ትግራይ እኮ መንበርከክ አይቀበለውም። አሁንም ህዝብ ብታስገድዱ እስከ መጨረሻ ነው ታጋይ የሚሆነው፣ እስከሚሞት ነው ታጋይ የሚሆነው። ይህ የእሱ ባህሪያ ነው። ከድሮ ጀምሮ አሁንም እያሳያችሁ ነው። ውጭም ያለ ውስጥም ያለ እያሳያችሁ ነው። እና ስንት ዩቱበር የነበሩ፣ ስንት ኢትዮጵያዊ፣ ኢትዮጵያዊ፣ ኢትዮጵያዊ ምንድን ነው? ኢትዮጵያዊ ማለት ምንድን ነው? ኢትዮጵያዊ ማለት ኢትዮጵያዊ ማለት ምንድን ነው? በምንድን ነው የሚለካ? በአማርና አማራ መሆን፣ አማርኛ መናገር። እንዲሁም እኛ የእናንተ ቋንቋም ለምደናል። ምክንያቱ ኦፊሻል ቋንቋ ስለሆነ በኢትዮጵያ ለምደናል። ስንት አማርኛ የማይናገር ሰው አለ፣ ኢትዮጵያዊ አይቆጠርም። ብቻ አማራ፣ ኤሊቱ አማራ ብቻ ነው ጥሩ ሰው የሚቆጠረው ወይ ደግሞ እንደዚህ ክላስ የሚቆጠረው። ሌላ ግን ሁለተኛ ዜግነት እንዳለው፣ ሁለተኛ ወይ ሶስተኛ ዜግነት እንዳለው ነው የሚያሳይ። ምክንያቱ አሁን በእናንተ አስተሳሰብ ህግ ለማስከበር ነው የተባለ ምን አስመጣው? በሁሉ ቦታ ያለ ትግሬ ከስራ መውጣት፣ ከኢትዮጵያ ኤርላይንስ መውጣት፣ ከሰፋ እንትን ነው ምንድን ነው ኤምባሲዎች መውጣቱ፣ ሌላ ሀገር ያለ መውጣቱ ምን አገናኘው? ምን አገናኘው? ህግ ማክበር ማለት ማንም ውልቀ ትግሬ ስለሆነ እንደዚህ ችግር ማግኘት አለበት? የዘር መጽዳት እንደሆነ እኮ ነው እናንተ የምታሳውቁ ያላችሁ። ስለዚህ የእናንተ የዘረኛ፣ ግፈኛ፣ ውሸታም መንግስት ያላችሁ በዛ እናንተ ታማምናችሁ ለእናንተ የሚጠቅም መስላችሁ ነው። ግን አይጠቅምም፣ ለማንም አይጠቅምም። ይህን መንግስት ለማንም አይጠቅምም። በራሳችሁ ሲወርድ ግን በዛ ሰዓት ነው እናንተ ወይ ምስኪን ህዝብ ትግራይ የምትሉት። ህዝብ ትግራይ ግን አላህ ያመጣለት እየቻለው ነው። አላህ ደግሞ ነው ከሱ ጋር የሚሆነው። ለምን? ስለተበደለ፣ ስለተዘለመ ማለት ነው። ሰው ዙልም ሲያይ እኛ እንደ ሙስሊሞች ራሱ መናገር ነበር። ድምጻችን ይሰማ፣ ይሁን ሁሉ ሰው ከነሱ ጋር ድምጽ ያሰማ። አሁን ግን እነሱ ድምጽ እንደሌላቸው ዝም ብለው ነው የተቀበሉት። እንዲሁም መረቁት። ወላ ሐጂ ሙፍቲ ሐጂ ዑመር ወላ እነዚህ ሁሉ ደግፈው ነው እስኪ ይጥፋ ያሉት። እኛ ሙስሊም እኮ ራሱ እንደ ሙስሊም አልቆጠሩንም። የኦርቶዶክስ ክርስቲያን ራሱ ትናንት ሲገርመኝ ማለት ነው፣ አንዷ ፎቶ ስትልክልኝ በአውደ ዓመታችሁ ሳያከብሩ አንድ ሬሳ አድርገው ሞት ለህወሓት ብለው ጽፈው አስቀመጡ። ወላሂ ፎቶግራፍ ልካልኛለች። በጣም ነው የገረመኝ። ምን አይነት ሰዎች ናችሁ እናንተ? ህወሓት ማለት ህዝብ ትግራይ ማለት ነው። ወያነ ማለት ህዝብ ትግራይ ማለት ነው። ያልገባችሁ ህዝብ ትግራይ ሁሉ ወያነ ነው የሚባለው። ስለዚህ የወያነ አባል መጥፋት ማለት የህዝብ ትግራይ መጥፋት ማለት ነው። እና ማንም አይቀበላችሁ። ፖለቲሻን ቢሆን ፖለቲሻን ባይሆንም፣ ሃይማኖተኛ ቢሆን ባይሆንም አይቀበላችሁ። ምክንያቱ እኛ በእናንተ የነበረን የወንድማማች ስሜት ነበረ። ከዚህ ሀገር አንድ እንሆናለን ብለን እንዲሁም በሀገራችን ብዙ ነገር ማድረግ እየቻልን ሳናርግ፣ ምክንያቱ ኢትዮጵያ ሁሉ ሀገራችን ብለን ብዙ ስራ ህዝብ እየሰራ ለምን የኢትዮጵያ ልማት ብቻ ነው የሚፈልገው የነበረ። እናንተ ግን በተግባር በተግባር ልናይ አደረጋችሁን። እናንተ ለእኛ ወንድማሞች እንዳልሆናችሁ ይህን ሁሉ ባዕድ መጥቶ መንግስት ላይ አሁን ራሱ ኤርትራ ወታደር ይውጡልን ካሉት አብይ አሕመድ ያስቀመጣቸው የመንግስት የመቀለ እነዚህ ወታደሮች መውጣት አለባቸው ሲሉ ምንድን ነው መልስ የሰጣቸው? አንተ ካልፈለክ ከእነዚህ ሜዳ ያሉ ሂድ እንጂ የኤርትራ መንግስት አይወጡም፣ የኤርትራ ወታደር አይወጡም ብሎ ነው የተናገረ። ይሄ አብይ አሕመድ።
በኢሳያስ አድርጎ ለእኛ መጥፋት፣ ዘር መጥፋት የሚሰራ ያለ። እና አሁን ወጥቶ በአውደ ዓመቱ ላይ ሆኖ ምንድን ነው ያለ? መቼም ቤተ ክርስቲያን መፍረስ ከድሮ ጀመረ፣ አሁንም አለ። መስጊድ መፍረስም በፊት ነበረ፣ አሁንም አለ። መቼም 1 ሚሊዮን፣ አንድ ሰው ከ1 ሚሊዮን እብድ አይታጣም አለ። በእርግጥ ብላችኋል በፊትም፣ እናንተ ሾርት ሜሞሪ ስላላችሁ አታውቁም ብለዋል። በጭንቅላታችሁ ራሱ እየሰደበ ነው ይህን መንግስት። እናንተ እንደዚህ ራሳችሁ ላይ ያስቀመጣችሁ። እብድ ስላለ አይደለም፣ የራሱ ፖለቲካ ነው የሚያደርገው ያለ። በመሃል በህዝብ ህዝብ ሊፋጃ በሃይማኖትና በሁሉም ነገር የሚያደርገው ያለ እሱ ስልጣኑ ላይ ቁጭ ለማለት ሲፈልግ፣ ግን በሙሉ በሙሉ ዓለም አወቀው አብይ አሕመድ አንድ ውሸታም እንደሆነ የዓለም ሜዲያ ተናገረ እኮ። የዓለም ሜዲያ ተናገረ። እናንተም እንደዚህ ምን ልበላችሁ፣ እኛ በቁርአን ራሱ ፍርዖን ሲቀመጥ ማለት ነው፣ በፍርዖን በአና ረቡኩም ልአዕላ፣ እኔ ነኝ ጌታ ብሎ ይሄ አብይ አሕመድ እንደሚያደርገው ያለ፣ እኔ የሰባተኛ ንጉስ ነኝ፣ እኔ እንደዚህ እናቴ ንጉስ ትሆናለች ብላኛለች ምናምን። ሁሉ እናቶች ለልጆቻቸው ንጉስ ይፈልጋሉ። ማንም እናት ይህ የምትመኘው ነው። እና እሱ ግን ይህን ህልም ወደ እናንተ አሳልፎ እናንተን በዛ ህልም እያያችሁ እየጠበቃችሁ የእነዚህ ጠንቋዮች ትንቢት፣ በሙስሊም ጠንቋዮች አሉ፣ በክርስቲያን ጠንቋዮች አሉ። በእነሱ እምነት እየሄዳችሁ ይህን ሰባተኛ ንጉስ ይመጣል ብላችሁ የምትጠብቁ በጣም አሳዛኒ። በዚህ ሰዓት በዚህ ክፍለ ዘመን እንደዚህ አይነት አስተሳሰብ ምሁራን ያለበት ሀገር የሚባል ማለት ነው። በዚህ በጠንቋዮች የምትከተሉ በጣም አሳዛኒ ህዝብ ናችሁ። አሳፋሪ ህዝብ ናችሁ። ልንገራችሁ፣ ይቅርታ አድርጉልኝ። ይሄ እንዴት ብሎ ነው መግለጽ እንደሚቻል ይከብዳል። እና እስካሁን ድረስ እናንተ የመረቃችሁ ወታደር የሄደ ነው ለትግራይ ለማጥፋት። አሁን በረሃብ ሲገባ እያሳፍራችኋል። ምክንያቱ ዓለም ላይ ሊናገር ነው። እናንተ በዛም እኮ ትጠየቃላችሁ። እንደ ህዝብ መቼም ሰብ እንደ ወራዳ ነው የሚያያችሁ። ሌላ ህዝብ የሚያይ ምን ሆናቸው ነው? ህዝብ ሌላ ኢትዮጵያ የለም። ይሄ 100 ሚሊዮን ያለ ህዝብ በ10 ሚሊዮን፣ በ10 ሚሊዮን ወይ ደግሞ በስንት ሚሊዮን ትግሬ እንደዚህ ሲያርግ ሲያይ እናንተ እንደ ወራዳሞች ነው የሚያያችሁ ሌላ ህዝብ። ምክንያቱ አንተ አታስፈልገንም፣ መሄድ ትችላለህ ወይ መሄድ ትችላለሽ። ስለዚህ ሸር በሉልኝ። እነዚህ አማርኛ የሚናገሩ ስፔሻሊ አድርሱልኝ። ህዝቢ ትግራይ አላህ አለ፣ አላህ አለ፣ አላህ አለበት፣ ያልፍለታል። እናንተ መስላችሁ እንደዚህ ሆኖ ጠፍቶ ይቀራል ብላችሁ ነው። ግን አላህ ታላቅ የሆነ ጌታ፣ ሁሉም የሚያይ፣ ሁሉም የሚሰማ፣ ሁሉም ከይድ የእናንተ ክፋት የሚያይ ጌታ አለ። ከተበደለ ጋር የሚሆን ጌታ አለ። እናንተ ግን አልመሰላችሁም እንደሱ። እናንተ ዝም ብላችሁ በ3 ቀን ሂዶ ደምሰስ አድርጎ ሊመጣና እናንተ ጅግንነት ሰርተን ብላችሁ ልትጨፍሩ፣ ሆይ ሆይ ልትጨፍሩ ነው ያሰባችሁ። የለም፣ እንደሱ አይነት ነገር የለም። 3 ወር ሊገባ ቀርተዋል። ትንሽ ይቀረዋል። በ3 ወር እናንተ እየተኛችሁ እየበላችሁ፣ እኛ ግን አናቅም። እንቅልፍ ራሱ እንቅልፍ ኖርማል እንቅልፍ የለንም። ልንገራችሁ። ለምን? የኛ ህዝብ እየጠፋ ነው። የኛ ሴቶች እየተደፈሩ ናቸው። አንድ ሴት 20 ወንድ እየደፈራት ነው። 20 ወንድ የ12 ዓመት እናቷ ፊት እየደፈራት ወታደር፣ የኤርትራ ወታደር ወላ የኢትዮጵያ ወታደር እየደፈሩ ሴቶች በመቀለም፣ በአክሱምም፣ በአድዋም፣ በሁሉም ቦታ፣ በአዴት፣ በአዲግራት፣ በሁሉም ቦታ እየሰሩ ናቸው። እናንተ ግን ልጆቻችሁ አቅፋችሁ በየቤታችሁ ምንም አንሆንም ብላችሁ ነው ያሰባችሁ። افعل ما تشاء كما تدين تدان። አንድ ቀን ይመጣል፣ ወደ እናንተም ይመጣል። ካልመጣ ደግሞ አኼራ ላይ ደግሞ ታገኙቸዋል፣ እንገናኛለን። በዛ በመበደሉ በመዘለሙ አላህ አይወድም ይሄን ነገር። እና እነዚህ የሃይማኖት ሰው ነን፣ የሃይማኖት አባቶች ነን፣ እናቶች ነን የምትሉ ሰዎች የት እንዳላችሁ አሁን በዚህ ሰዓት የአድዋ ድል ልታከብሩ፣ ማን የሰራላችሁ ታሪክ ነው የአድዋ ድል ልታከብሩ? የአድዋ ድል እኮ የትግሬ ጀግንነት የሚያሳይ እንጂ የእናንተ እኮ አይደለም። ይህ የጥልያን ሁሉም ነገር ሁሉም የመሰከረለት ጀግንነት ነው። ደግሞ በዛም በጀግንነትም ገብታችሁ እናንተ እንደሰራችሁ ልታሳዩ ትፈልጋላችሁ። አረ ሼም ነው እኮ፣ ሼም፣ በጣም ሼም ነው። በአሁኑ ሰዓት ወደ ትግራይ ወክ ልናደርግ ብላችሁ መሄድ ከምታስቡ አቁሙት፣ ጦርነት ይቁም፣ ህዝባችን እያለቀ ነው። የኢትዮጵያ ህዝብ፣ የትግራይ ህዝብ፣ የእናንተ ህዝብ ካሰባችሁ ይቁም ነው ማለት የነበራችሁ እንጂ እነዚህ ሁሉ ፌመሶች፣ እነዚህ ዘፋኞች፣ እነዚህ ማኖች፣ እነ ምናምን እነ ምናምን ይሄን ሁሉ ወጥተው የሚናገሩ የነበሩ በፊት አሁን ለምን ወጥተው አቁሙት፣ ጦርነት ይቅር፣ በሌላ መንገድ መረዳታት ከተቻለ ነው ማለት ያለባቸው እንጂ አሁን ወደ ትግራይ ወክ ልታረጉ፣ ኧረ በጣም ሼም ነው። ምንም እንዳልተከሰተ። እንዲሁም በአንዳንዱ ደግሞ እናንተ ውሸታሞች ናችሁ፣ በዚህ በኤርትራኖች ውሸታሞች ይላሉ፣ እነዚህ አማራ የሚናገሩ ውሸታሞች ይላሉ፣ በውስጥ አንድ ጁንታ ምናምን ይላሉ። ጁንታ የሚባል ነገር የለም። ጁንታ ይሄ የእናንተ ውሸታም መንግስት ያስለመዳችሁ የብልግና፣ ማን ነው፣ ብልጽግና ሳይሆን የብልግና ፓርቲ እነሱ ያስለመዳችሁ መጥፎ መነጋገርና መጥፎ ስም ማውጣት እንጂ የቀን ጅብ የምናምን እሱስ የምንድን ነው? የምን ጅብ ነው እሱስ? እሱ የዓለም ጅብ ነው እሱ ነው እንጂ ሌላ ስራ እኮ የለውም። አሁን ግን አፍሮ አፍሮ የት እንደሚገባ አንብቡ፣ ስሙ። የአረብ ሜዲያ፣ የእንግሊዝ ሜዲያ፣ የአሜሪካ ሜዲያ፣ የሁሉም ዓለም ሜዲያ ስሙት ምን እየተባለ እንዳለ። እናንተ ደጋፊ ሆናችሁ ከምታንጨበጭቡ ታሪክ ብትሰሩ ይሻላችሁ ነበር። እኛ ግን አወቅናችሁ። ሁሉም ሰው ማን ነው የራሳችን፣ ማን ነው የራሳችን ያልሆነ ሰው አውቀናል። ደግሞ ትግራይ ከአሁን በኋላ ከማንም ተጠግታ አትኖርም። ኢትዮጵያ የምትባል ለእኛ አገር አይደለችም። በቃ ትግራይ ናት። ትግራይ ሀገር ትሰራለች። ደግሞ ታያላችሁ። በአላህ ችሎታ፣ በአላህ ኃይል ትሆናለች። ደግሞ ከእናንተ ተጠግተን ከእናንተ ወንድማሞች ሆነን አንኖርም፣ አንፈልግም፣ ፍላጎት የለንም። ለልጆቻችንም እንደሱ ነው ብለን የምናሳድጋቸው። ለልጅ ልጅ እንደሱ ብለን ነው የምንነግራቸው። ተጠግተን በኋላ የጉርብትና ወንድማሞች ሊኖር ይችላል። እንደዚህ ኢትዮጵያ፣ እኛ ኢትዮጵያ ነን፣ ኢትዮጵያ አይደለንም። በፊትም ተሰምቶን አያውቅም፣ አሁንም አይደለንም፣ ለወደፊትም አንሆንም። ምክንያቱ ወንድም ሲባል እኮ በችግርህ ጊዜ የሚሆንብህ ነው እንጂ ምን ያደርግልናል? ምን የእናንተ ወንድማሞች ብሔር ብሔረሰቦች አሁን ፌዴራሊዝም እንዳይወድቅ እየተናገሩ ናቸው። በፊት ፌዴራል አድርጎ ኢህአዴግ ወያኔ ለዩን፣ እንደዚህ ያደረጉን፣ በመታወቂያችን እንደዚህ እያላቸው የነበረ፣ አሁን ደግሞ የማን ሚዲያ ነው ብዙ ሲሰማቸው ደግሞ ፌዴራል እኛ እንፈልገዋለን፣ እኛ እንደ በፊት በየክልሉ ይሁንልን ብላችሁ መናገር ጀመራችሁ። ገና ትናገራላችሁ። ገና የትግራይ ያደረገው የወያኔ ያደረገው ስራ ገና ገና ይናፍቃቸዋል። ይመጣል። ቀስ በቀስ ነው የሚመጣ። በአንዴ አይመጣም። ምክንያቱ በአንዴ አይን አይከፈትም። እናንተ ስለተጨፈናችሁ፣ ስለሰከራችሁ፣ ስለ አብይ አሕመድ የሚባል ንግግር ሙስሊሞች መስጊዳቸው ሂዶ አሰላሙ አለይኩም ምናምን ሲላቸው አላሁ አክበር፣ አላሁ አክበር። እንዴ ነቢ ነው የመጣቸው ወይስ ዑመር ብን አልኸጣብ ነው የመጣቸው? እኔ አላቅም። በጣም ነው የገረመኝ ከመጀመሪያ ስመጣ። በቃ እንደዚህ አይነት መሪ የለም ተብሎ እንደዚህ አይነት መስጊድ ሊሰራ ነው፣ በቃ ባንክ ሊከፈት ነው፣ ኢትዮጵያ ሙስሊም ምን ሊሆን ነው? እንዲሁም በዘመኑ መስጊዶች ፈረሰ፣ በዘመኑ ቤተክርስቲያኖች ፈረሰ፣ በዘመኑ ሁሉ ሰው እየተጣላ ነው፣ እየተሳደበ ነው የሚገኛል። እንደገና ደግሞ እንትን ይሄ ሂዶ ደግሞ በየቋንቋቸው ሲናገር መጀመሪያ ሲመጣ ሁሉ እየጮኸ ነበር። እኔ በጣም ነው የገረመኝ። ምን ስላዩ ነው? ምን ስላደረገ ነው? ምን ስላደረገ ነው? እሱ ደግሞ 27 ዓመት ጨለማ ነበርኩ። እሱ ራሱ ከኢህአደግ ጋር አልነበረም? አታስቀምጡም እናንተስ እንደ ጥያቄ? አብይ አሕመድ እኮ የኢህአደግ ፍሬ ነው። ካዳም ስለሆነ ነው፣ በልቶ የሚረሳ ስለሆነ ነው እንጂ ከእነሱ ጋር እየሰራ ነበር። ግን በውስጥ በውስጥ ለክፋት እየሰራ ስለነበረ ነው። አሁን ጥላቻው፣ ክፋቱ ሁሉ በማን ነው መጀመሪያ የፈለገ? በህዝብ ትግራይ። ህዝብ ትግራይማ አይንበረከክም። ለአብይ አሕመድም ይሁን ለሌላም ይሁን አይንበረከክም። ይህም ማወቅ አለባችሁ። ዋና ህዝብ ትግራይ መንበርከክ አይፈልግም፣ አይወድም፣ አይቀበለውም። ስለዚህ ግዴታ ሊገዛ ይችላል ለተወሰነ ጊዜ፣ እስከ ናጽነቱ እስከሚያገኝ ትግሉ ግን ይቀጥላል። ትግሉ ይቀጥላል። እና ኢትዮጵያ ህዝብ በጣም አሳዛኝና አሳፋሪ ህዝብ እንደሆናችሁ እኛም ራሱ በብዙ ነገር ነው የታዘብናችሁ። ሙስሊሞቹ፣ ክርስቲያኖቹ በሙሉ ክልሎቹ አንድ ወጥቶ ለሊላህ ብሎ የማይናገር ህዝብ እንደዚህ ይዛችሁ ሂዱልን፣ ግደሉልን የምትሉ እንደዚህ፣ አዑዝ ቢላህ፣ ከሂትለር አትለዩም። ሂትለር እንደዚህ ነው ያደረገ። እዚህ ኤሮፓ እንደዚህ ማድረግ ራሱ ክልክል ነው። የሂትለር ሰላም አባባል ካላችሁ ፖሊስ መጥቶ ይያዛል። ለምን? ምክንያቱ ለእኛ ራሱ እንደዚህ ማድረጋችሁ በቃ እንደ ሂትለር ሰላም አባባል ነው የምንወስደው። አይረሳም፣ ይህን ነገር አይረሳም። ለምን? ለመግደል ነው እናንተ የደገፋችሁ እንጂ አትሊስት ዝም ብትሉ፣ አንደግፍም ብላችሁ ብትወጡ፣ 100 ሚሊዮን ኢትዮጵያ ያለ አንድ 10,000፣ 20,000 ወጥቶ ዴሞንስትሬሽን ማድረግ አይችልም? በወያኔ ጊዜ ግን ትወጡ ነበር፣ ትቃወሙ ነበር፣ ዴሞንስትሬሽን እያደረጋችሁ ነበር። ለምን አሁን ፈራችሁ? ህወሓት ምንም እድል አትሰጠንም ነበር፣ ኢህአዴግ እንደዚህ እያላችሁ ነበር። ስንት ነፃ ሜዲያ ነበረ፣ ተቃዋሚ ሜዲያ ነበረ፣ ተቃዋሚ ኃይል ነበረ። በዴሞንስትሬሽን ትወጡ ነበራችሁ። እዚህ ስዊድን ራሱ ተቃዋሚ ኤምባሲ ሂዶ ተቃውሞ ያረጋል ነበረ። ትግሬም ይሁን ኦሮሞም ይሁን አማራም ይሁን። ስለዚህ ይህን ውሸት ምን አስፈለገ? ምን አስፈለገ? ሐቅ ለምን አትናገሩም? በትግራይ ህዝብ እንደዚህ የወረደ ዝም ብላችሁ ማያታችሁ እናንተ የወረደ ህዝብ ነው። በቃ በጣም ታች የወረደ ህዝብ፣ ሐያ የሌለው ህዝብ ነው። እንደዚህ ስንት ሴቶች ስንት ልጆች እየጠፉ እናንተ ዝም ብላችሁ አይታችሁ፣ እኛ እኮ በታሪክ አንረሳውም። ይህን አይረሳም፣ ልንገራችሁ፣ በፍጹም አይረሳም። ካሁን በኋላ ቁርጣችን ስላወቅን እናንተም የራሳችሁ አድርጉ፣ እኛም የራሳችን ነው የምናደርገው። እና በጣም በጣም አሳፋሪ ህዝብ ነው፣ ለእኔ አሳፋሪ ህዝብ ነው ማለት የምችለው። ዝም ብሎ ምንም ያልተናገረ ሰው ሊኖር ይችላል። ፈርቶ ለህይወቱ ሊኖር ይችላል። ግን ብዙ ሰዎች ደግሞ መናገር እየቻሉ አለመናገራቸው የራሳችሁ ትክክል ያልሆነ መንገድ አስተያየት ነው ያሳያችሁን ያላችሁ። ስለዚህ ኢህአዴግ ያደረገው ለኢትዮጵያ ማንም መንግስት አላደረገውም። ኃይለ ሥላሴ ሽንት ቤቱ ወርቅ ነበረ፣ ማንካው ወርቅ ነበረ፣ ሁሉም ነገር ወርቅ እየኖረ ነበረ። ለእናንተ ግን አፈር እያበላ ነበረ። ምንም አላደረገም። መንግስቱ ኃይለ ማርያምም እንደሱ። አሁን ግን በአገሪቱ መዝናና የሌለ መዝናኛ የሌለ፣ የፀጉር ቤት ሴቶች እንትን የሚሄዱ የሌለ፣ እንዲሁም ኢትዮጵያ ስትሄድ ኢሮፕ ያለን ሰዎች ራሱ እንደሱ አይነት ክላስ የማይኖር ብዙ ሰው አለ። ይህን ሁሉ አግኝታችሁ እስኪ አላህ ይስጥልን ለጥሩ የተገኘ አትሉም? መንገድም ይሁን ምን ብዬ ልቆጥርላችሁ? ምን ብዬ ልቆጥርላችሁ? ኢትዮጵያ ባናቃት በፊት እኮ ሀቅ አላችሁ ማለት እንችል ነበር፣ ግን እናውቃለን። ምን እንደ የቆሻሻ እንደዚህ አፍንጫችን ይዘን ነው በከተማ በአዲስ አበባ እንንቀሳቀስ የነበር ነው እኛ ስንሄድ። ለምን ሁሉም ቦታ የቆሻሻ ቦታ ነበር። እንደዚህ ተደራርቦ ቆሻሻ ራሱ እንትን ነው ይሉ ነበረ፣ በረካ ነው ይሉ ነበረ። እንደዚህ ትግሬ መጥቶ እኮ ጽዳት አደረጉት፣ እህል እንትን ርዝቃችን እሄድ እያሉ ይናገሩ ነበር አንዳንድ ሰዎች። ይገርመኛል። ከቆሻሻ ጋር ምን ኸይር ይመጣል? የቆሻሻ እኮ የሸይጣን ሰፈር ነው። ቤት ሲሰራ ራሱ ሽንት ቤቱን ክሽናውን የለም፣ ውጭ ነው የሚሰራ የነበረ። አሁን ነው ስንት ዘመናዊ እየተሰራ ያለ በኢህአዴግ ጊዜ፣ በወያኔ ጊዜ። ምን ሌላ ነበረ? አርከበ መጥቶ አይደለም አዲስ አበባ አገር ያደረጋት? አርከበ እኮ ትግሬ ነው። እኛማ ሂደን አይተነው እኮ ገና ኮረኮንቾ መንገዱ መኪና ይዘን ራሱ ምንም ቦታ መንቀሳቀስ እንዳልነበረ የተወሰነ መንገድ ነበሩ። ይሄ ወደ ሶደሬ ስንሄድ ራሱ አንድ መንገድ ጠባብ ነበረች። እንደዚህ ሮሓችን ይዘን አንድ መኪና በዚህ አንድ መኪና በዚህ እየፈራን እንሄድ ነበረ። አሁን ሂዱ እዩት፣ ሃይዌይ የተሰራ መንገድ ከአዲስ አበባ እስከ ናዝሬት እስከ ምናምን እኔ ሂጃለሁ፣ አይቼዋለሁ ሁሉም ነገር። ይህን ሁሉ የተሰራላቸው የማታመሰግኑ ህዝብ፣ ትግራይ ህዝብ ይለቅ ብላችሁ የምትመርቁ ህዝብ፣ እናንተ ኸይር የሌላችሁ፣ ምንም ኸይር የላችሁ ህዝብ ናችሁ።
ለምን? ለትግራይ ህዝብ በታችነት ስላያችሁ፣ ለወያኔ ሲመጡ ገና በራሲስትነት ስለተቀበሏቸው፣ እናንቱ እንዴት ብለው እነዚህ ትግሬ ለኛ ይገዙናል፣ እኛ እኮ አማራ የሆኑ ሁሉ ጊዜ ገዝተን እያላችሁ ነበር አይደለም? ሐቅ ነው። በራሲስትነት ተቀብላችሁ፣ ግን እነሱ ደግሞ ይቅርብን፣ በስራ ነው ማሳየት ያለብን ብሎ አሳያችሁ በስራ። ግን ብዙ ስህተት ያደረጉት እነሱ ለሀገራቸውና ለህዝባቸው ቢሆኑ ይህን አይከሰትም ነበር። የቦሌ ኤርፖርት ሲያሳድሱ ምን ሲሰሩ የትግራይ ኤርፖርት ቢሰሩ ይሻላቸው ነበር። አላደረጉትም። የሽረ ኤርፖርት ሄዳችሁ እዩት፣ ምንም አላደረጉት። ግን እናንተ ግን የኢትዮጵያ ባጀት ሁሉ በሙሉ እንዳለ ወደ ትግራይ እየወጣ ነው እያላችሁ ነበር። ውሸት። ምንም አልመጣም ወደ ትግራይ። ልንገራችሁ፣ ምንም አልመጣም። ስለዚህ በጣም ነው የሚያሳዝነው። ጨለማ ያላችሁ ግን ይህን ጨለማ ይመጣላችኋል። ህዝብ ትግራይ ደግሞ አላህ አለው። በህዝቡ ደግሞ ይድናል። ከአላህ ጋራ በህዝቡ ላይ ይድናል። እናንተ ግን ታሪክ እንደ ክፉ ሰዎች፣ እንደ አሳቃዮች፣ ምንም ለእኛ የማትሆኑ የማትበጁ ህዝብ፣ ከኛ ወንድማሞች ወላ ከእናንተ ወላ ከነዚህ ኤርትራ መንግስት ገብቶ ያለ ወታደርም ህዝብም ደጋፊ ሆኖ ያለ ህዝብ፣ ህዝብ ኤርትራም ራሱ እንደናንተ ነው። ህዝብ ኤርትራ፣ ህዝብ አማራ፣ ህዝብ ኦሮሞ እኮ አላቅም። ምክንያቱ አንዳንድ ሰዎች አሉ የማይደግፉ። ህዝብ ኦሮሞ እንደኛ እንደተበደለ ነው የማውቀው። ኤኒዌይ እነሱ ይሻላሉ። ሌሎች ግን አላህ ያሳያችሁ። አላህ የእናንተ እጅ አላህ ይስጣችሁ። ምንም ማለት አንችልም። በዚህ መጨረስ እወዳለሁ። ሼር በሉልኝ። ጁንታ ጁንታ እያላችሁ የምትጽፉ ደግሞ እናንተ ናቸው ጁንታ እንጂ እኔ አይደለሁም። እኔ ፖለቲካ ሳይሆን የህዝብ ሐቅ፣ የህዝብ መበደል፣ መዘለም ነው የተናገርኩ እንጂ እኔ ፖለቲከኛ አይደለሁም። ፖለቲከኛ አይደለሁም በፍጹም። ግን ህዝብ እየተበደለ ዝም ብላችሁ እዩት የሚለው እስልምና የለም። ረሱል ዐለይሂ ሰለም ምንድን ነው ያለ? من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان። አንድ ሰው መጥፎ ነገር ካየ በእጁ መቀየር አለበት። ካልቻለ ደግሞ በምላሱ፣ ካልቻለ ደግሞ በልቡ ነው ያለ። እናንተ እየቻላችሁ በእጃችሁና በምላሳችሁ መቆም እያቻላችሁ እንደዚህ ልባችሁ ደግፋችሁ፣ እንደግፋለን፣ የኢትዮጵያ መከላከያ ሂድ አጥፋቸው፣ ጁንታ አምጣቸው። እነዚህ የታሰሩ ራሱ ቤታቸው የነበሩ ነው እንጂ በትግል የነበሩ ሰዎች አይደሉም። እነ አቦይ ስብሓት፣ እነዚህ የተገደሉ፣ እነዚህ አይነ ስውርና እጁ ቆማጣ የነበረ ሰውዬ አግኝታችሁ ብላችሁ ስትጨፍሩ ታሳዝናላችሁ። ሞት እኮ አያስደስትም ለማንም ይሁን። እኛ በዲናችን ሐራም ነው እንደሱ ማድረግ። ረሱል ዐለይሂ ሰለም አንድ ጀናዛ መጥቶ ሲቆም ሰሓባ ለምንድን ነው የምትቆም? ይሄ እኮ ሙእሚን አይደለም ሙስሊም አይደለም ብለው ሲሉት ሰሓባ ምንድን ነው ያለ? أليست نفس፣ እች እኳ ነፍስ ናት ነው ያለ። እስልምና ራሱ አይደግፈው እንደዚህ አይነት አስተሳሰብ። ወንድምህ እህትህ እየተገደለ፣ እየተደፈረ፣ እየተዘለመ፣ እየተበደለ እያየህ ዝም ማለት አይደገፍም። ይሄ ትክክል አይደለም። አሳዛኝ ህዝብ እንደሆናችሁ ኢትዮጵያ ህዝብ የምትባሉ፣ ከኛ ደግሞ በታሪክም አንገናኝም ካሁን በኋላ። በፊትም የትግራይ ታሪክ የትግራይ ታሪክ ነው። መስጊዶች ስታፈርሱ፣ ነጃሺ ሲፈርስ ዝም አላችሁ። ቤተክርስቲያኖች እየፈረሰ ዝም አላችሁ። ለምን? ታሪኩ ወደ እኛ መምጣት አለበት። እኔ እኮ ሰምቻቸዋለሁ። አንዱ ምን እያለ ነበር? ጽዮን እኮ የኛ ናት። አዎ፣ እኛ እኮ ፊደል የማን ነው? የኛ። አዎ፣ ሁሉ የኛ፣ የኛ፣ የኛ ያላችሁ ነው። ትግራይም የኛ ልትሉ ነው ትንሽ ቆይታችሁ፣ ህዝቡም የኛ ልትሉ ናችሁ። እና ምሁራኑ የታለ? ህዝቡ ኖርማሉ የታለ? በጣም በጣም የሚያሳዝን ሁኔታ ነው። ግን ሐቁ ይወጣል፣ ገና ሐቁ ይወጣል። ይሄ ጀምረዋል። በአንዳንዱ በዘፈንም ጀምረዋል። አንድ ስሰማው በዘፈን አውጥተዋል። አንዳንዱስ እየተናገረ ነው። ገና ይወጣል፣ ገና ይወጣል። አልሐምዱሊላህ على كل حال። እና وآخر دعوانا الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.